ቀብራራው ቅዱስ በአዲስ ነገር ከሊንዳ ጋር ብቅ ብሏል። ቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ቅዱስዬ እንግዲህ ምሽት ይጠብቁን በአዲስ ነገር ብሎ እንግዲህ አሁን post አድርጓል። ቤተሰብ እንግዲህ ሊንዳም ከህይወት ወጥቻለሁ ብላ ነበረ። ከዚህ በፊት እንግዲህ ባለችው በዕለተ ቀኑ ያው አደጋ እንደደረሰባት ተናግራለች። So ለምን እሱ ስላዘነብኝ ትቼው ስለሄድኩ ነው አደጋ የደረሰብኝ ብላ ተናግራለች። ከቪዲዮዋ እንግዲህ ተመልሳለታለች ይመስለኛል ማለት ነው። ምክንያቱም አንዳንዴ መጥፎ ነገር ሲገጥማችሁ ይሄ ነገር ስህተት ነው ማለት ነው ብላችሁ ታገናዝባላችሁ። እና ያው ሊንዳ የሄደች እሱን ትታ በመሄዷ ስህተት እንደሆነ ተገንዝባ ከደረሰባት አደጋ እንትን ብላ ያው ተመልሳለታለች ይመስለኛል። ምክንያቱም እንደምታያቸው እንግዲህ ምሽት ይጠብቁም ብለዋል ማለት ነው። ሲቀጥል አንድ ነገር ማለት የምፈልገው ለሊንዳ፣ ለምን አንድ ሰው የምትወዱትን ሰው አንድ ሰው መጥቶ ልቀቁ ቢላችሁ ለምን ትለቁታላችሁ? ለማን ብላችሁ? እሱ ከፈለጋችሁ ለምን? አሁን ሀይሚ ከዚህ በፊት ሮዚ ልቀቂ አለቻት። አለቅም ማን ስለሆንሽ ነው አለች። እና አንዳንዴ ሰውም የሚፈልገው ሴቱም የሚፈልገው የተያዘን ወንድ፣ ወንዱም እንደዛው የተያዘችን ሴት ላይ ትኩረት የሚያደርግ አልፎ አልፎ አለ። እና ይሄ በእውነተኛ እንትን ስታስቡ የብዙ ትዳር የሚበጠበጠው በዚህ ምክንያት ነው። እና ሊንዳዬ ለማን ብለሽ ነው የምትለቂው? ሙጭጭ አርገሽ ያዢ። ያው ቅዱስ ደግሞ እንደምታዩት ገና ልጅ ነው፣ ይሰራል። በዛ ላይ ደግሞ ቆንጂዬ ነው። ብቻ አላቅም ብዙ ነገር ልትባል ትችላለች። ግን ያን ሁሉ እሱ ከፈለገች አንቺ ከወደድሽው አለመስማት ነው እንጂ ያለብሽ የምትወጂውን ሰው አሳልፈሽ ለሌላ ሰው መስጠት ተገቢ ነው አይመስለኝም። ለማንኛውም እስኪ ምሽት ጠብቁን ብለዋል። እንጠብቃቸዋለን ቤተሰብ። እስከዛ ድረስ መልካም ቆይታ። በድጋሚ ግን እንኳንም ፈጣሪ ማረሽ እላለሁኝ። በጣም ከባድ ነው ቤተሰቦች፣ የሰው ልጅ ህይወት በቃ አሁን አይታችሁት ነገ የማታዩበት ሰዓት ነው የደረስነው። እና በመኪና አደጋም ቢሆን በመን ቢሆን ብቻ ከባድ ነው። ከክፉ ነገር ይጠብቀን ነው የሚባለው። እንግዲህ መልካም ቆይታ ቤተሰቦቼ፣ እንወዳችኋለሁ። Like ማድረጋችሁን አትርሱ። Bye bye።